አዘጋጅቼ ፈጭቼ ለነገ እንዲቀለኝ እተኛለሁ ማለት ነው። ከደከመኝ ልንጭ ቀመሰው ሀገር ቤት እንደዚህ ያደለ ውዶች፣ እንደዚህ ያደርጉና እንደዚህ ተደርጎ እንደዚህ ተደርጎ ለመደ ነው ማር። ሌላም በሌላ ነገር ነው አጭሱት። እንዴት ይጠቅማል መሰላችሁ ውዶቼ። ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራያኖች እንዴት ናችሁ? እንኳን እንግዲህ በሰላም አደረሳችሁ። እኔ ጋር ጸሎተ ሐሙስ ነው ዛሬ። እንግዲህ ጸሎተ ሐሙስን ድካም ብሎኛል። ከስራ መጥቼ ልጆቼ ባለቤቴ ተኝተዋል። እኔ ደግሞ ለነገ ስራ ላቃል ብዬ እዚህ ጋር የምታዩትን ነጭ ሽንኩርትና ጅንጅብሌ ፈጭቼ ላድር። ይኸው ይሄንን ማዘጋጀት እንግዲህ አስቡ። ሲተኙልኝ ስራ ማቃለል ግድ አይደለም። ይሄንን እንግዲህ ለስራ ብዬ ተቀምጫለሁኝ። እንደምታዩት እዚህ ጋር ጠጁ ጠጅ እንዳይመስላችሁ ብርዝ ነው። ብርዜን አዘጋጅቻለሁ። ጸሎተ ሐሙስ ላይ ብርዛችን ተቀምሶ ሲጣፍጥ ቆንጆ ብርዝ እኔ ነኝ ያለ ብርዝ ነው። በጣም ኃይለኛ ሆኗል። ይሄ ብርዝ ከተዘጋጀ አንድ 8 ቀን ሆኖታል። በጣም በስሏል። ይሁት እንዴት እንደሚፈላ እና ብርዜን አዘጋጅቻለሁ። በዚህ ዓመት ጠላ አላዘጋጀው፣ ቢራ ምናምን እንገዛለን። አገር ቤት ዛሬ ደውዬ ብታዩ ሲያስቀኑ ጸሎተ ሐሙስ ጠላው፣ ዳቦ፣ ጉልባኑ ምናምን ጠጁ ምናምን ደስ ሲሉ ብታይ ሞቅ አድርገውታል። እኔም እንግዲህ እንዳቅሜ በቤቴ ሁሌ ሞቅ ነው የማደርገው፣ ደመቅ ነው የማደርገው። ይኸው እንግዲህ ይህንን ብርዜን ዛሬ ከጉልባን ከዳቦ ጋር ብርዛችንን ቀምሰናል። በእንደዚህ አይነት ሁኔታ ማለት ነው። እንዴት ናችሁ እናንተስ? ጋር ምንድን ነው ዝግጅቱ? እንዴት ነው? እናንተስ ምን አዘጋጃችሁ? እንግዲህ እንደምታዩት እማልጮህ እንግዲህ ተኝተዋል። ተኝተው እኔ በሚስጥር ነው ስራዬን የምሰራው ማለት ነው። Kitchen ኤ ውስጥ kitchen ኤን ዘግቼ። አሁን ሌላ የምነግራችሁ ዶሮ ስትሰሩ ቅዳሜ ምን ታደርጋላችሁ? ይህንን aniseed የሚባለውን star የሚመስለውን ሀገር ቤትም አለ ቅመም፣ እሱን specially ውጭ ሀገር ለምንኖር ነው የሚጠቅመን። ሀገር ውስጥ ላላችሁ በር ምናምን ስለሚከፋፈት ችግር የለውም። እኛ ግን በዶሮ ሽታ፣ በሽንኩርቱ በበርበሬው ሽታ ቤታችን ድብልቅልቁ ነው የሚወጣው እና ይሄ ባለፈው ተጠቅሜበት ጠቅሞኛል። ይሄ aniseed የሚባለውን አጭሱት። እንዴት ይጠቅማል መሰላችሁ ውዶቼ። ይችን እሳት አያይዛችሁ ስትሰሩ አንዳንዷን ማጨስ፣ ዱቄቱ ካላችሁ ደግሞ ዱቄቱን ከሰላችሁ ላርጋችሁ እንደጣን ማጨስ። ቤቱ ይሄን ይሄን ይሸታል። የዶሮውንና የበርበሬውን ሽታ ይወስድልናል። ተጠቀሙት እስቲ ተጠቀሙና ትነግሩኛላችሁ። ሽታው mint mint ነው የሚለው። ከፈለጋችሁ ደግሞ መቀቀል በውሃ በአንድ ብርጭቆ ውሃ ታረጉና በንጹህ ብረት ድስት አድርጋችሁ መቀቀል እየሰራችሁ በውሃ መቀቀል። የዚህ ሽታ የዶሮውን ሽታ፣ የበርበሬውን ሽታ፣ የሽንኩርቱን ሽታ ይቀይርልናል። ውዶቼ እኔ ባለፈው ተጠቅሜበታለሁ። እስቲ ተጠቀሙና ሞክሩ። Specially እንደኛ እንደኔ ውጭ ሀገር ለምትኖሩ ሰዎች በጣም ይጠቅማቸዋል፣ ለዶሮ ሽታ ማለት ነው። እንዲሁም ደግሞ ፊታችሁን ደግሞ ሽንኩርታችሁን ከታትፋችሁን ብላችሁ ጨርሳችሁ ዶሯችሁን ልትሰሩ ስትሉ ሙቀት ውስጥ አይደላችሁ፣ ቲማቲማችሁ ቀበት እንደዚህ ሁለት ቦታ የተቆረጠ ቲማቲም ቀበት ሹክሹክ ብዬ ነው የማወራችሁ። ቅብት ጉንጫችሁን፣ ግንባራችሁን፣ አንገታችሁን ዶሮውን ስትሰሩ ማለት ነው፣ ወጡን ስትሰሩ ምን ስትሰሩ ቲማቲማችሁን ቅብት ከተቻለ ስኳር ነስንሱበት ቲማቲሙ ላይ ነው። በስኳሩ ማሳጅ አድርጋችሁ ከዛ ጨራርሳችሁ ወጣችሁን ዶሯችሁን ጨራርሳችሁ ስትታጠቡ ፊታችሁን በጣም ትወዱታላችሁ። ፊታችሁ አይጎዳም። ፊታችሁ ቅስቅስ ነው የሚለው፣ አይሞቅም፣ አይቃጠልም። በሰዓት ቆንጆ እንደሆነ ቆዳችሁ ታገኙታላችሁ። ይህንን ጨርሳችሁ ከታጠባችሁ በኋላ ደግሞ ቅባታችሁ፣ ክሬማችሁ ወዲያው መጠቀም ይጠቅማችኋል ልጆቼ። እና በዓል እንግዲህ ደመቅመቅ ሞቅ ሞቅ አድርጉት። አንድ ጥያቄ ጠይቃችሁኛል። በዓል እንዴት ነው የምታሳልፊው? በምን መልኩ ነው?
ውዶቼ ልንገራችሁ፣ በዓልን በዓል የምናደርገው እኛ ነን። እኛ especially ሴቶች በዓልን በዓል የምታደርጊው ራስሽ ነሽ። አለበለዚያ ቤትሽን በዓል ካላደረግሽው ጭር ያለ ባዶ ነው የሚሆነው እና በዓልን በዓል ለማድረግ የሚደረገውን ነገሮች ሁሉ ጉድ ጉድ ማለት ነው። ወዲያውኑ ስሜቱ የሚመጣብሽ ሽንኩርቱ ሲላጥ እንደዚህ ነጭ ሽንኩርቱና ዝንጅብሉን አሁን ሳዘጋጅ ራሱ እኔ በዓል በዓልነቱ እየመጣ ጉልባኑ ብርዙን ስሰራ ምናምን from the beginning በዚህ በሳምንት ውስጥ ራሱ በዓል በዓል እየመሰለ ቤቱ ቆንጆ ቆንጆ ይሸታል። ወይራ ሳጥን ምንስል ምንስል ዝጎዳጎድ በዓል በዓል እየመሰለ መጣ ማለት ነው። እንዲሁም የዕለቱ ላይ ዶሯችሁን ሰርታችሁ ዳቧችሁን አርጋችሁ ጠላችሁን አርጋችሁ በቃ ሞቅ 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 ቡና ቡና ደግሞ ቤት እንዴት እንደሚያሞቅ ቡናችሁን ጨስ ጨስ አርጋችሁ በዓል አስመስሉት ራሳችሁ እንጂ በዓል ራሱ ተነስቶ በዓል አይሆንም። እኛ ራሳችን ሞቅ ካላደረግነው ማለት ነው። እና በእንደዚህ መንገድ ተጠቀሙ፣ ይጠቅማችኋል። ሌላ ደግሞ አያቶቻችን ተዋርደዋል። አንድ አስተያየት በደንብ የተጻፈልኝ አስተያየት በነገራችሁ አያትሽ ድሮ ድሮ አያቶቻችን መጽሐፍ ማንበብ አይችሉም ነበር። ከየት ነው አያትሽ መጽሐፍ የቻለችው እና ነው ይህንን ሁሉ አያቴ የጻፈችው ብለሽ የምትነግሪኝ? እና የድሮ ሰዎች መጽሐፍ ማንበብ አይችሉም ብላ comment ጽፋልኝ በጣም የተበሳጨሁበት ነገር ነው ውዶች። እናንተ ምን ሆና እንደሆነ አላውቅም። ይቺ ልጅ ድሮ ሰዎችን ታሪክ አታውቅም፣ ስለ ኢትዮጵያም ሰዎች አታውቅም። የሆነ ግራ የገባት ነገር ያለ ነው የሚመስለኝ። እኔም comment ሳይ በጣም አዝኛለሁ። ምክንያቱም አያቶቻችን እኮ ብልጦች ነበሩ ውዶቼ፣ ብልጦች። እኔ የኔ አያት ልጅ ሆነን ትምህርት ቤት ስንሄድ ፀሐይ አይቶ ፀሐይ አይቶ ሰዓቱ ደርሷል ተነሱ፣ 6 ሰዓት ሆኗል ትምህርት ቤት ሂዱ፣ 7 ሰዓት ሆኗል እንዲያድርጉ የሚለን አያታችን ሰዓቱን ሳያይ ፀሐይን በመጠቀም ነበረ የሚነግረን። ብልሃታቸው ያላቸው ብልሃት እና በእያንዳንዷ ነገር በማስታወሻ ደብተር ነበር የምትጻፈው። እኔ ቤተሰቦቼ በሙሉ እኛ ቤተሰብ ከነ ልጁ ቤተሰብ በሙሉ ሲወለድ፣ ሲታመም፣ ሲያረግዙ ሁሏ ነገር አያታችን በደንብ በጽሁፍ ነበር በትልቅ አጀንዳ የሚቀመጠው። እኔ ብዙዎች አያቶች እንደሚያደርጉ እርግጠኛ ነኝ። ይሄንን በየቤቱ እንዴ መጽሐፍ ማንበብ የለም ነበር በድሮ ጊዜ። ማን ነው እንዴት አያትሽ በምን ጻፉ ብላ ነው ጥያቄ ጠየቀች። ይሄ አያሳፍርም? አያሳፍርም? አያቶቻችን በህይወት ቢኖሩ ይሄ አያሳፍርም? ይሄንን ራሱ ጥያቄ መጠየቁ ራሱ እና በጣም የሚገርም ነው። አንዳንዶቻችን ብዙ የማናውቀው ነገር አለ ስለ ሀገራችን፣ ስለ ቤተሰቦቻችን፣ ስለ ቀድሞ አባቶቻችን እናቶቻችን የማናውቀው ብዙ ነገር አለ። አሁን በቴክኖሎጂ በመጣ ሰዓት እንኳን ስንት የማይገባው እውቀት የሌለው ሰው አለ በዚህ ሰዓት እንኳን። ድሮ በድሮ ጊዜ ምንም ቴክኖሎጂ ሳይኖር የማይሰሩት የማያውቁት ነገር የለም። ይህ ሁሉ እኮ ዶክተር እዚህ ሀገር ላይ ፈረንጆቹ የሚሰሩት እኮ መድኃኒት ውዶቼ፣ እኛ አያቶቻችን በምግብ የተጠቀሙበትን እኮ ነው መድኃኒት በኬሚካል አዘጋጅቶ ለረጅም ጊዜ እንዲቆይ፣ ኬሚካል እንዲኖረው፣ እንዲሁም ደግሞ ኃይል እንዲኖረው በኬሚካል የሚጨምሩትን ጨማምረው ነው የቀየሩት እንጂ ጠቅላላ መድኃኒት ውስጥ እኮ የሚሰራው በቅጠላ ቅጠልና በምግብ ነው የሚሰራው። Even ክሬሙን ብትዩ፣ ሎሽኑን ብትዩ፣ ሻምፖ ብትዩ የሚሰራው ከምግብ ነው፣ ከምግብ። እና አንዳንድ ጊዜ አያቶቻችንን down የምታደርጉ፣ አያቶቻችን ምንም አያውቁም ነበረ፣ የት የመጣ ነው የምትሉ እንደዚች አይነት አስተሳሰብ ያላችሁ ሰዎች please ልብ አድርጉ። በጣም በጣም ተሳስታችኋል። እኛ ከምን አሁን ተማርን ከምንለው በላይ ሳይማሩ እንኳን ቴክኖሎጂ ሳይኖሩ እንኳን ሁሉን ነገር በደንብ ያውቁ ነበር። በደንብ ነበር የሚያውቁት። ብዙ ነገር የሚናገሩት ነገር የሚታመን ነበር። እና አንዳንድ ጊዜ ባነሳሳት ጥሩ ነው። በፍጹም መሆን የሌለበት ነገር ነው። እና ይሄንን በጣም አስገርሞኝ ይሄንን ቤተሰቦቼ እንዲሁም ደግሞ ተመልካቾቼ እንደዚህ ብዙ የማታውቁ ካላችሁ ጨዋዎች፣ ቤተሰብ አስተዳደግ የሚያውቁ፣ ስርዓት ያላቸው፣ ስርዓትን የሚያውቁ። ይህንን ስላችሁ ብዙ ነገር የድሮውን ጊዜ እደግፈዋለሁ ማለት አይደለም። አንዳንድ ነገሮችም የምናስተካከላቸው ከዘመኑ አንጻር የምንለውጣቸው ነገሮች አሉ። ግን የድሮዎቹም ደግሞ እንዳሉ ሆነው ማስተካከል ያለብን ነገሮች አሉ። አሁን ከምግቦቻችን አንጻር ስታዩ ብዙ መስተካከል ያለበት ነገሮች አሉ። ምግቦቻችን ውስጥ የምንበላው የተወሰኑ ምግብ ነው። ይሄ አትክልቱን የተለያየ ሰላጣውን ምኑን ምኑን መብላት የኢትዮጵያ ሕዝብ በጣም ችግር አለ፣ ችግር አለ። አትክልት ላይ የማናቀው አረብ ሀገር ብትሄዱ፣ ፈረንጅ ሀገር ብትሄዱ የማይበሉት ቅጠል የለም፣ የማይበሉት የተክል አይነት የለም። እኛ ጋር ግን የተወሰነ ነው። ሽሮ፣ ቅቤ፣ ስጋ፣ ጤፍ፣ በቃ ገብስ፣ ስንዴ የተወሰኑ ናቸው። ገፋ አድርገን አናየውም። ገፋ አድርገን taste አናረግም። ምን ይላል ጨምረን ሰርተን እስቲ እንጠቀመው፣ እስቲ ይሄ ደግሞ ምን ይላል ብለን ሌላዎችንም ምግቦች ቅጠላ ቅጠሎችን እየጨመርን ምግባችንን ማሻሻል ይቻላል። አሻሽለው ባለው ላይ እናሻሽለው፣ ጉዳት የለውም ጥቅም ነው እንጂ እንወደዋለን። ይሄ የሰው ሰው ሰርቶ ተመራምሮ ያገኘው ነው እንጂ ይሄ ከመጽሐፍ ቅዱስ የተወሰደ ወይ ደግሞ እግዚአብሔር የፈጠረው ነገር አይደለም። ስለዚህ የተሰሩንን ነገሮች አሻሽለን በየጊዜው more አጣፍጠን የተሻለ አድርገን ማቅረቡ በጣም የተሻለ ነው ብዬ አስባለሁ። ቲማቲም ተቆርጦ ሰላጣና ቲማቲም ቃሪያ ነው የሚበላው ልትሉ አትችሉም። ቲማቲም ውስጥ ብዙ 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 ቅጠላ ቅጠሎች ከተን ሰላጣ አድርገን መብላት እንችላለን። ቅመማ ቅመም ውስጥ የተለመደው ቅመማ ቅመም ብቻ ከመብላት የተቻለ ደግሞ የበለጠ ደግሞ ሌላ ቅመማ ቅመሞች ሲገኙ እነሱንም ቅመማ ቅመሞች አዘጋጅተን እነሱንም ደግሞ በአዲስ መልክ አዲስ ቅመም አዘጋጅተን መጠቀም ይቻላል። እንጀራን አሁን የጋገርኩት አለ በተልባ በሱፍ seed በምናምን ጨማምሬ የጋገርኩት ጤናማ አድርጌ፣ ያ አሁን እንጀራ ነው፣ ግን ተሻሽሎ ተሻሽሎ እና ጣዕሙም ይጨምራል፣ ጤናማም ይሆናል ማለት ነው። ጤናማ እናደርገዋለን እና ሁል ጊዜ መሻሻልን መጨመርን የበፊቱም እንዳለ ሆኖ ደግሞ የተሻለ ነገር create እያደረግን እያስተካከልን እያደስን ብናመጣ በጣም ተመራጭነት። አሁን ይሄንን ብርዝ በምን ሰራሁት? ይሄንን ብርዝ ያዘጋጀሁት ብዙ ብርዞች ሰርቻለሁ። በአናናስ ሰርቻለሁ፣ በ apple፣ በ fruit፣ በምናምን ሰርቻለሁ። ይሄንን ብርዝ ደግሞ የሰራሁት ለየት ያለ መንገድ ነው የሰራሁት። በምን እንደሆነ ታውቃላችሁ? በዚህ ብርዝ ውስጥ ምን ምን እንዳለ? ማር የተለመደ ነው ማር። ሌላም በሌላ ነገር ነው የተሰራው። በጣም ኃይለኛ ሆኗል። ይህንን ብርዝ አሰራር አሳይን የምትሉ ሰዎች በ comment ጻፉልኝ፣ ሰርቼ አሳያችኋለሁ እንዴት እንዳዘጋጀሁት። ልዩ የሆነ ብርዝ ነው የሰራሁት። ከበፊቱ እስካሁን ከሰራኋቸው ብርዞች የተለየ ብርዝ ነው የሰራሁት። እኔ በበዓል ብርዝ ከቤቴ ጠፍቶ አያውቅም በፍጹም። በቃ ደስ ይላል። ብርዝ፣ ጠላ፣ ጠጁ፣ ዳቦ ምናምን ሲኖር በዓልን በዓል ያስመስላል አይደለ? ከሰል አድርጋችሁ ማጨስ ነው። አለበለዚያ ደግሞ በውሃ አፍልታችሁ ዶሯችሁ ልክ እየሰራችሁ ወጡን እየሰራችሁ ማፍላት። ስታፈሉ የዚህ ሽታ በጣም ደስ የሚል እንትን እንትን የሚለው mint mint ነው የሚለው እና ትወዱታላችሁ። የዚህ ሽታ የዶሮውን የበርበሬውን የሽንኩርቱ ሽታ ይወስድላችኋል። ትወዱታላችሁ ውዶች። እና ዝንጅብሌን አሁን ተፍ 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 አድርጌ ልጬ አዘጋጅቼ ፈጭቼ ለነገ እንዲቀለኝ እተኛለሁ ማለት ነው። ከደከመኝ ልጬ አስቀምጠዋለሁ። ሽንኩርቱን ልጬ በላስቲክ ቋጥሬ አስቀምጥና ጠዋት መፍጨት እችላለሁ፣ ወይ ነገ ከስራ ስመጣ እፈጨዋለሁ። ካልደከመኝ ደግሞ አሁን ልጬ እፈጨዋለሁ ማለት ነው። እንደዚህ በዓል ሲደርስ በአንድ ጊዜ ስራችሁን ክምር ከምታደርጉ አንዱን አንድ ቀን፣ አሁን ጸሎተ ሐሙስ ይህንን አዘጋጀው አይደለም፣ ነገ ደግሞ አይቤን እሰራለሁ። አርብ አይቤን በደንብ አዘጋጅና አስተካክዬ አስቀምጬ ፍሪጄ አስቀምጣለሁ። ሁለት ነገር ገደልኩኝ አይደለም። ቅዳሜ ሽንኩርት እኔ ደስ የሚለኝ በዕለቱ ነው። በዕለቱ ቅዳሜ ቅዳሜ ጠዋት ተነስቼ የመጀመሪያ ስራዬ ሽንኩርት ነው።
ሽንኩርት ልጬ ለምን ማታ ቤተክርስቲያን ስለምናድር ሰራርቼ ተጣጥቤ እረፍት አድርጌ ነው ወደ ቤተክርስቲያን መሄድ የምፈልገው። ስለዚህ በጠዋት ስራዬ ሽንኩርቴን ልጬ ሽንኩርቴን ከታትፌ ዶሬን ገነጣጥዬ በቃ የዶሮ ስራ ነው ጠዋት ጠዋት የዶሮ ስራ፣ ሌላም አልሰራም። ዶሮን ሰራርቼ ከጨረስኩኝ በኋላ ሌላ የሚሰራውን ወጣ ወጦቹን ምኖቹን ምኖች እሰራለሁ። እንደነገርኳችሁ እነዚህ የሚተጣጠኑትን እያጠብኩ ቤቴን የሚጨሰው ጠላና ጠጅ የሚቀመሰው ሀገር ቤት እንደዚህ ያደለ ውዶች፣ እንደዚህ ያደርጉና እንደዚህ ተደርጎ እንደዚህ ተደርጎ ነው የሚባለው አይደል እንዴ? ቆንጆ ከሆነ በጣም ቆንጆ። ተረፈ እንግዲህ በሌላ ስራ በሌላ ቪዲዮ እስከምንገናኝ ጊዜ ለዛሬ ድክማችሁ አይሰማችሁ አላቅም። ሹክሹክ ብዬ ነው ያወራኋችሁ። ሰማችሁ አይሰማችሁ አላቅም። ከጊዜ የተባረከ በዓል እንዲሆንላችሁ እመኛለሁኝ።